ወበረካቱ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አድርጋለሁኝ። መልካም ቆይታ። በኮቪድ-19 ምክንያት ተዳክሞ የነበረው የኢትዮጵያ የቱሪዝም ዘርፍ መሻሻል እያሳየ መሆኑን የባህልና ቱሪዝም ሚኒስቴር ገለጸ። ባለፈው ዓመት የኮሮና ቫይረስ መከሰቱን ተከትሎ ተዳክሞ የነበረው የኢትዮጵያ የቱሪዝም ዘርፍ ባለፉት 3 ወራት መሻሻል ማሳየቱን የባህልና ቱሪዝም ሚኒስቴር አስታውቋል። በ2011 ዓ.ም ኢትዮጵያ 811 ሺህ የነበረው የጎብኚዎች ቁጥር በወረርሽኙ መከሰት ምክንያት በ2012 ዓ.ም መስከረም ወር ድረስ ወደ 173 ሺህ የጎብኚ ቁጥር ዝቅ ብሎ ተመዝግቧል። የቱሪዝም ዘርፉ የገጠመውን የውጭ ቱሪስት ፍሰት መቀዛቀዝ በሀገር ውስጥ ጎብኚዎች ለማካካስ በመንግስት በኩል ከፍተኛ ትኩረት ተሰጥቶት እየተሰራ መቆየቱን የባህልና ሚኒስቴር ከፍተኛ የሕዝብ ግንኙነት ባለሙያ አቶ ካሳሁን አያሌው ገልጸዋል። ሚኒስቴር መስሪያ ቤቱ ዘርፉ ያጋጠመውን ዓለም አቀፍ የቱሪስት ፍሰት ችግር ለመፍታት የሀገር ውስጥ ቱሪዝም ማስፋፊያ ዳይሬክቶሬት በማቋቋም ወደ ስራ መግባቱንም ባለሙያው ጠቁመዋል። በዚህም ከባለፈው ዓመት አንጻር በዚህ ዓመት ያለው የሀገር ውስጥ ጎብኚዎች እንቅስቃሴ እየተሻሻለ መምጣቱንም ነው የገለጹት። በሀገሪቱ የሚገኙ እንደ ላሊበላ፣ ሶፍ ዑመር ዋሻ፣ ቁልቢ ገብርኤል፣ አክሱም ሐውልት፣ ሐረር ጀጎል ግንብና ሌሎች የቱሪስት መዳረሻዎችን በሰፊው በማስተዋወቅ ጎብኚዎች እግረ መንገዳቸውንም በአካባቢው ሌሎች የሚጎበኙ ስፍራዎች እንዲመለከቱ ታቅዶ እየተሰራ መሆኑንም አቶ ካሳሁን አመልክተዋል። በከተማችን አዲስ አበባ የተገነቡ እንደ ወዳጅነት ፓርክ፣ እንጦጦ ፓርክና ሌሎች የቱሪዝም መዳረሻዎች ጎብኚዎች በስፋት እንዲጎበኙ ፓኬጆች ተዘጋጅተው በአስጎብኚ ድርጅቶች ጋር እየተሰራ መሆኑም ተመልክቷል። የደቡብ ክልል ፖሊስ ኮሌጅ በዛሬው ዕለት ከ600 በላይ የልዩ ኃይል ፖሊሶችን እያስመረቀ ነው። የደቡብ ክልል ምክትል ርዕሰ መስተዳደር አቶ እርስቱ ይርዳው የደቡብ ፖሊስ ኮሌጅን ጎብኝተዋል። ምክትል ርዕሰ መስተዳደሩና በእርሳቸው የተመራው ልዑክ የኮሌጁን ልዩ ልዩ የስራ ክፍሎች ተዘዋውሮ መጎብኘቱን ከደቡብ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመለክታል። ቱርክ በኢትዮጵያ የኢንቨስትመንት ዘርፍ ለመሰማራት ፍላጎት እንዳላት ገለጸች። በንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል የተመራ ልዑክ በቱርኩ ኢስታንቡል ከቱርክ ቢዝነስ ካውንስል እና በኢትዮጵያ በተለያዩ ኢንቨስትመንት መስኮች ከተሰማሩ ባለሀብቶች ጋር ተወያይተዋል። በውይይቱ የውጭ ምንዛሬ እጥረት፣ የጉምሩክ ቀረጥ፣ የባንክ ዋስትና አሰጣጥ፣ የሕግ ማስከበር ስራዎችን ጨምሮ ሌሎች የተለያዩ ጉዳዮች ላይ ያሉ ክፍተቶች በተሳታፊዎች ተነስተው ሚኒስትሩ ምላሽና ማብራሪያ ሰጥተዋል። በቱርክ በኩልም በቀጣይ በኢትዮጵያ በኢንቨስትመንት ዘርፍ የበለጠ ለመስራት ያላቸውን ፍላጎት መግለጻቸውን ከንግድና ኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ከሳተላይት የሚገኙ መረጃዎችን በአግባቡ ስራ ላይ ማዋል እንዳለበት የሕዝብ ተወካዮች ምክር ቤት አሳሰበ። በምክር ቤቱ የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የኢንስቲትዩትን የስራ እንቅስቃሴ ለመገምገም የመስክ ምልከታ አካሂዷል። ኢንስቲትዩቱ ከሳተላይት የሚገኙ በተለይም ተደክሞባቸው ለሀገር ፋይዳ ያላቸው መረጃዎች አጥጋቢ የግንዛቤ ስራ ባለመስራቱ ምክንያት ወደ ተጨባጭ ተግባር እየተቀየሩ አለመሆናቸውን የቋሚ ኮሚቴው ሰብሳቢ ወይዘሮ እምዬ ቢተው ተናግረዋል። የስፔስ ሳይንስና ቴክኖሎጂ ለሀገር ያለውን ፋይዳ በተመለከተ ለማህበረሰቡ ከማስተዋወቅ አንጻርም ኢንስቲትዩቱ ክፍተት እንዳለበትም አንስተዋል። የባለሙያዎችና ተመራማሪዎችን አቅም ለመገንባትና ጥቅም ለማስጠበቅ አመራሩ በቁርጠኝነት ሊሰራ እንደሚገባም ቋሚ ኮሚቴው አሳስበዋል። የኢንስቲትዩቱ ዋና ዳይሬክተር አቶ አብዲሳ ይልማ በበኩላቸው ኢትዮጵያ በ2020 በአፍሪካ ብቸኛዋ ሳተላይት ያመጠቀች ሀገር መሆኗንም ገልጸዋል። በቋሚ ኮሚቴው በኩል የተነሱ አስተያየቶች ትክክለኛ መሆናቸውንና የተጠቀሱትን ክፍተቶች በቀጣይ ለመፍታት እንደሚሰሩ መናገራቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ካቢኔ ትናንት ባካሄደው መደበኛ ስብሰባ በተለያዩ ጉዳዮች ላይ በመወያየት ውሳኔዎችን አሳልፏል። በዚሁ መሰረት 1. የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ለታካሚ ህጻናትና ቤተሰቦች ስቃይን ለመቀነስ በነፃ አገልግሎት እየሰጠ ያለውን የበጎ አድራጎት ስራ በዘላቂነት ለመደገፍ ያስችል ዘንድ የታክስ የዕዳ ምህረትና ከኪራይ ገቢ ግብር ነፃ እንዲያደርግ ካቢኔው ወስኗል። 2. በከተማዋ ለሚገኙ ዝቅተኛ የተማሪዎች የምገባ ስራ ላይ ለተሰማሩ እናቶች የአንድ ዓመት የገቢ ግብር ወጪን የዕዳ ምህረት እንዲደረግም ውሳኔ ተላልፈዋል። 3. በመጨረሻም ከተማ አስተዳደሩ ለቢሮ አገልግሎት በዓመት 746 ሚሊዮን ብር በላይ የኪራይ ወጪ የሚያወጣባቸውና እነዚህ ቢሮዎች በተበታተኑ ቦታዎች ላይ በመሆናቸው ለተገልጋይ ከፍተኛ እንግልትን እና የሕዝብ ገንዘብ ብክነትን እያስከተለ ስለሆነ እነዚህ ቢሮዎች ሁሉንም ሰብሰብ አድርጎ በሁለት ክላስተር ለተገልጋዮች ለአገልግሎት ምቹና ወጪ ቆጣቢ የሚሆኑ ቢሮዎች ግንባታ ፕሮጀክት እንዲጀመር መወሰኑን ከከተማ አስተዳደሩ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። አምባሳደር ይበልጣል አእምሮ የኢትዮ ሱዳን የድንበር ልዩነት በሰላማዊ መንገድ መፈታት እንዳለበት አሳስበዋል።
የሱዳን የውጭ ጉዳይ ሚኒስቴርና የብሔራዊ ድንበር ኮሚሽን ዛሬ ተቀማጭነታቸው በሱዳን ለሆኑ ዲፕሎማቲክ ሚሽኖች፣ ቆንስላዎችና የዓለም አቀፍ ድርጅቶች ተወካዮች ባዘጋጁት የገለጻ መድረክ ላይ በሱዳን የኢፌዴሪ አምባሳደር ይበልጣል አእምሮ በኢትዮጵያና ሱዳን መካከል ያለው የድንበር ጉዳይ ባሉ የሁለትዮሽ ስምምነቶችና የጋራ የድንበር መድረኮች አማካኝነት በሰላማዊ መንገድ መፈታት እንዳለባቸው አሳሰቡ። በዚህ ረገድ አምባሳደሩ ከዳግልሽ ተራራ በስተሰሜን ከሰፈራና ከእርሻ መሬት ጋር በተያያዘ የተፈጠሩ ችግሮችን ለመፍታት ሁለቱን ሀገራት የሚያስማማ የመፍትሄ ሀሳብ እንዲመጣ የሚደነግገውና በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች እንደ አውሮፓውያን አቆጣጠር በጁላይ 18 ቀን በ1972 የተደረገው የማስታወሻ ልውውጥ ከፍ ያለ ፋይዳ ያለው እንደሆነ በአጽንኦት አስረድተዋል። አያይዘውም በ1972 የማስታወሻ ልውውጥ በተቀመጠው መሰረት የጉዌን መስመር ዳግም ማካለል ከመጀመሩ በፊት ከዳግልሽ ተራራ በስተሰሜን ከእርሻ መሬትና ሰፈራ ጋር በተያያዘ የሚነሱ ችግሮችን ለመፍታት የጋራ ልዩ ኮሚቴው ሁለቱን ሀገራት የሚያስማማ የመፍትሄ ሀሳብ ያካተተ ሪፖርት ለጋራ የሚኒስትሮች ኮሚሽን ማቅረብ እንደሚኖርበት ገልጸዋል። አምባሳደር ይበልጣል አእምሮ የኢትዮ ሱዳን ድንበር የጋራ ልዩ ኮሚቴ ስራ ባልተጠናቀቀበት ሁኔታ የኢትዮጵያ መከላከያ ሰራዊት በጥቅምት ወር መጨረሻ ሕግ ለማስከበር ወደ ትግራይ ክልል ያደረገውን ስምሪት እንደ መልካም አጋጣሚ መጠቀሙን አንስተዋል። አምባሳደሩ አክለውም በሁለቱ እህትማማች ሀገራት ጸንቶ ከቆየው አጋርነትና ትብብር መንፈስ በተቃረነ መልኩ አጋጣሚውን በመጠቀም የኢትዮጵያ ብሔራዊ መከላከያ ሰራዊት ለቋቸው የወጣ ካምፖችን መቆጣጠሩን ገልጸዋል። አምባሳደሩ ሱዳን በችግር ውስጥ በነበረችበት ጊዜ ሁሉ ኢትዮጵያ ከሱዳን ሕዝብ ጎን መቆሟን አውስተው ኢትዮጵያ በውስጥ ጉዳዩ በተጠመደችበት ወቅት ከሱዳን ሰራዊት የደረሰባት ጥቃት የሚገባት እንዳልሆነ ገልጸዋል። የዕለቱ የሂባ አዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።